የኦሮሞ ብሔረሰብ አስተዳደርን ከሚያጎራብቱት አካባቢዎች መካከል የሰሜን ሸዋ ዞን አንዱ ነው። በዚህ ዞንና በብሔረሰብ አስተዳደሩ በሚጎራበቱ ወረዳዎችና ቀበሌዎች የሚገኙ ነዋሪዎች ለአያሌ ዓመታት በጋራ በመከባበርና በመቻቻል የኢትዮጵያዊነት እሴት ነጸብራቅ ሆነው ኑረዋል፣ እየኖርም ይገኛሉ። እንደ ገበያ በመሳሰሉት ማህበራዊ ግንኙነታቸው በአካባቢ ሳይገደቡ አንዳቸው ከአንዳቸው እየተጋገዙ ለአካባቢያቸው ለውጥ፣ ለሀገር እድገት ሰላማቸውን እየጠበቁ በስራ ይተጋሉ። አልፎ አልፎ በተለይ አርሶ አደሮች አካባቢ በግጦሽና ውሃ ምክንያት ግለሰባዊ ግጭቶች ቢከሰቱም በአገር ሽማግሌና የሃይማኖት አባቶች አማካኝነት የአካባቢያቸውን ችግር በአካባቢያቸው መፍትሄ በመስጠት ግጭቶች እንዳይባባሱ፣ ሰላማቸው እንዳይደፈርስ በጋራ ጥረት በማድረግ ሰላማቸውን ጠብቀው አብረው ኑረዋል። ታዲያ ይህ ሰላማዊ ግንኙነታቸው እንቅልፍ የነሳቸው በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን የሚገኙ ታጣቂ ጸረ ሰላም ኃይሎች ለዘመናት በፍቅርና በሰላም የሚኖሩ ነዋሪዎችን በማጋጨት ለመለያየት ጥረት እያደረጉ ይገኛሉ። በቅርቡም ከሰሜን ሸዋ ዞን የአንጾኪያ ገምዛ መኮይ ነዋሪዎችን ከኦሮሞ ብሔረሰብ አስተዳደር ከዳዋ ጨፋ ወረዳ ከሚሴ ነዋሪዎች ጋር በማጋጨት በአጣዬ፣ በካራቆሪ፣ ጨፋ ሮቢትና ሰንበቴ አካባቢ ደግሞ ሰዎችን በማገት እርስ በርስ እንዲጎዳዱ ለማድረግ ሙከራ ቢያደርጉም በአካባቢው በሚገኙ የጸጥታ ኃይሎችና ህብረተሰቡ ትብብር ዓላማቸው እንዲከሽፍ ተደርጓል። ይህንንና በሁለቱ ተጎራባች ዞኖች መካከል ታጣቂ ኃይሎች የሚያደርጉትን ጸረ ሰላም እንቅስቃሴን በተመለከተ የኦሮሞ ብሔረሰብ አስተዳደር ፖሊስ መምሪያ ለዝግጅት ክፍላችን ጋዜጣዊ መግለጫ ሰጥቷል። ይህንኑ መግለጫ እንድትከታተሉት እንጋብዛለን። ቆይታችሁ ከኛ ጋር ይሁን።
ስሜ ምክትል ኮማንደር ባይና ተፈራ ነው። የስራ ኃላፊነቴ ኦሮሞ ብሔረሰብ ዞን ፖሊስ መምሪያ ኃላፊ። አሁን ላይ እንደ ብሔረሰብ ዞኑ እዚህ አካባቢ የሚከሰቱ የጸጥታ ችግር ብለን የምናስባቸው ወይም እያስተናገድናቸው ያለው አጠቃላይ ግድያ ወንጀል ነባራዊ ሁኔታ ያው ክስተት አለ። በመሬት ሌሎች ጸቦች፣ በሴት፣ በህገ ወጥ ንግድ ምናምን ሰዎች ተጣልቶ ግድያ ይኖራል። ነገር ግን ደግሞ አንዳንድ ጊዜ በአጎራባች አንጻር ያለው ወቅታዊ ሁኔታ ከላይ በጽንፈኛው በሚደረገው ትንኮሳ የብሔር አስመስሎ ወደ ሌላ ግጭት አስፈጥሮ አንዳንድ ጊዜ አጎራባች ጋር በሰሜን ሸዋ አንጾኪያና ገምዛና እንዲሁም በጅሌ አርጡማ ፉርሲን ትናንሽ ክስተቶች ቢሆኑም ስጋቶች አሉ። ወደ ብሔር ግጭት አስገብቶ ሌላ ፍላጎት አለ። በቅርቡ አሁን ከአንድ ሳምንት በፊትም ከአንጾኪያ ገምዛ በኩል ድንገት ያው እኛ ምንም ባላሰብንበት ነው፣ ዞኑ ሰላም ባለበት ጽንፈኛው አስለቀቀን በማለት የጸጥታ ኃይሉም ሆነ ሌሎች አመራሮች ወደኛ መጥተው ያሉበት ሁኔታ ነው ያለው። ያንንም አስመልክቶ እነሱ ወደዚህ ሲመጡ ቶሎ ብሎ ወደኛ መጥቶ አርሶ አደር ጋር ግጭት የመፍጠር ሁኔታ አለ። ያም ግጭት አርሶ አደሩ ጋር ሆኖ ሳይቀር ወደ ከሚሴ ለመግባት ፍላጎት ነበረና በአጋጣሚ መከላከያ የለም ነበር ለሌላ ኦፕሬሽን የሄደበትና በራሳችን ነበር ጸጥታውን እያስከበርን ያለ ነው። በራሳችን ፖሊስ፣ ሚሊሻና ሰላም አስከባሪ ድንገት ውስጣችንን በማየት ለመድፈር ሞክረዋል። ባለን የጸጥታ ኃይል ደግሞ ተከላክለናል። ጉዳቱ ሰፊ ነው ባይባልም ነገር ግን በሚያደርጉት ትንኮሳ መጠነ ጠባብ የሆነ እስከ ሕይወት መስዋዕትነት ያስከፍላል። ያው ትልቁ ነገር የሰው ሕይወት ነው። በትንኮሳው ምናልባት ከላይ ያንተን ድንበር ለማስለቀቅ ያንተን እርሻ እኔ ለአማራ ቆም ያለሁኝ ከታች ትገፋለህ በማለት በሚገጥሙት ግጥሚያ ያው ለረጅም ጊዜ አብሮ የተዋለደ ህዝብም ስለሆነ ከዛ ወደዚህ ሲመጡ እዚህ ቤተሰብ ያላቸው ልጆች ናቸው አሁን መጥተው እኛ ጋር የገቡት። ለረጅም ጊዜ ሲዋለድ ሲጋባ አብሮ የኖረ ሰው ነው። በምንም አይነት መነጠል መለየት የማይችል ማህበረሰብ ነው ይሄ ከሚሴና አንጾኪያ እንዲሁም ጅሌና ሸዋሮቢት የሚኖር ሰው ተቃቅፎ የሚኖር ሰው ነው። ያክስት ልጅ ያጎት ልጅ ብለህ በምትጠራው ልክ ማለት ነው። እዛ ውስጥ ገብተው ለማፈላቀቅ የሚያደርጉት ነገር ቀላል ነገር አይደለም። ይሄንንም ደግሞ ማህበረሰቡ በመረዳት ጭምር ከራሱ ላይ እየተከላከለ ነው። ቢሆንም ግን ይሄ ነው ብለህ በትልቅ ሂሳብ ባትገምተውም ቀላል ጉዳቶች ብለህ ብትገምተውም ግን የሰው ሕይወት መስዋዕትነት ከፍለናል። አጠቃላይ ድንገተኛ ወረራ ስለሆነ ብዙም ዝግጅት አልነበረንም እኛ የጦርነት፣ ምክንያቱም በቅርብ እየተገናኘን ከአመራሮች ጋር እየተነጋገርና ሰላማዊ ነበር እየኖርን ያለ ነው። ማንኛውም ከብቱን ያግዳል፣ በዛ አካባቢ ያለ ሰው እርሻ ያርሳል፣ ሽንኩርት የሚተክለው ምርቱን ያመርታል። ገበያ መንገድም አልተዘጋም። መኮይ ገበያ እየዋል፣ ኬሚሴ ገበያ እየዋሉ እየሄዱ፣ ማጀቴም በተመሳሳይ ጨፋሮ ቤት እየዋለ ነው። በዚህ ምንም አይነት ዝግጅት ባላደረግንበት ድንገተኛ ግስግስ ያለ ግስገሳ ወረራ አድርገውብናል። ይሄንንም ባለው stand by የቀበሌ ሚኒሻና ሰላም አስከባሪ እንዲሁም ፖሊስ ቶሎ ቦታውን በመያዝ በአንድ ቀን ለግማሽ ሰዓት ውጊያ ቢሆንም ከላይ በረጅም በትላልቅ በቡድን መሳሪያ ቢሆንም ትንሽ ፈታን ቢያደርገንም ባለን ኃይል ተከላክለን ከተማውን እንዳይገቡና ወደ አካባቢያቸው ተመልሰው እንዲሄዱ አድርገናል። ማህበረሰቡ አሁን ላይ ከላይም ያሉት መኮይ አካባቢ ያሉት አርሶ አደሮችም ቁጭ ብለን ተነጋግረናል። ሽማግሌ ስናደርግ አሁን ሽንኩርት የተነቀለው እንዳይሰበስብ ተደርጓል። የዘር ወራት ነው፣ ማረስ አልተቻለም። እንደነዚህ አይነት ተጽዕኖ በመድረሳቸውና እኛ እርስ በርሳችን ተመካክረን አንድ ሆነን ጸጥታውን ከበር በማድረግ ማምረት መቻል ያለብንና እዚህ መካከል ጣልቃ ገብተው እነሱ ምንም አይነት የብሔር ግጭት ላለመፍጠር ፍላጎት እንዳላቸው በሰፊው ተነጋግረናል። ይህንንም በማድረግ ነው አጾኪያ ገምዛ ያሉት አርሶ አደሮችና እኛ አካባቢ ያሉ አርሶ አደሮች በራሳቸው ተነጋግረው ሁለቱም አንታኮስም፣ ወደ ብሔር ግጭት አንገባም በማለት ቆመዋል። አሁን ሁለቱ አይጣሉም። የሚያግደውም እርሻውን እያገደ ነው በአሁን ላይ። ነገር ግን አሁንም ስጋት አለ። ምክንያቱም ጽንፈኛው ጾኪያ ገምዛ መኮይ እሱ ነው እየመራ ያለው ነው። አሁን በአሁን ሁለቱም ማህበረሰብ ችግር ላይ ነው ያለው። እዛም ያለው በዛኛው ነው የሚተዳደረው። ሂድ ውጋ ይባላል። ፍላጎትም ባይኖረው ተገዶም ቢሆን ወደ ታች የመተናኮሱን ሁኔታ ይፈልጋልና በ stand by ደረጃ ነው ያለ ነው አሁን እዚህ አጾኪያ ገምዛ ጋር ባለው።
ከደሴ ወደ አዲስ አበባ የሚወስደው ዋና መንገድ የኦሮሞ ብሔረሰብ አስተዳደርን መሀል ለመሀል አካፍሎት ያልፋል። አነስተኛና መለስተኛ የሕዝብ ማመላለሻ ተሽከርካሪዎችን ጨምሮ አገር አቋራጭ አውቶቡሶችና ከባድ ተሽከርካሪዎች የዚህ መንገድ ተጠቃሚዎች ናቸው። በኦሮሞ ብሔረሰብ አስተዳደር እንዲሁም በሰሜን ሸዋ ዞን የሚገኙ ታጣቂ ኃይሎች የመንገዱን ተጠቃሚ የሆኑ ተሽከርካሪዎችን አስቆመው ሰዎችን በማገት፣ በመግደልና በማንገላታት በአካባቢው የብሔር ግጭት እንዲቀሰቀስ ሞክረዋል። በዚህም ምክንያት ችግሩ እንዳይባባስ ከአንድ ወር በላይ በመንገዱ ተሽከርካሪዎች ማንኛውንም አገልግሎት እንዳይሰጡ ተደርጎ ቆይቷል። የኋላ ኋላ ከህብረተሰቡ ጋር በተደረገ ውይይትና ምክክር የሰው እገታ ችግሩ መፍትሄ እንዲሰጠው ተደርጓል። የኦሮሞ ብሔረሰብ አስተዳደር ዞን ፖሊስ መምሪያ ኃላፊ ምክትል ኮማንደር ቫይናክ ተፈራ።
ከላይ ጽንፈኛው ቢኖርም ከኛ ደግሞ ሸኔ፣ ያው ሁለቱም ጽንፈኛ ናቸው። የውስጥ ችግራችንም አለ። ከላይም ከታችም ችግር አለብን። ሁለቱንም ከላይም ከታችም ያለውን ጽንፈኛ ጠንከር ያለ ሚኒሻዎች፣ ፖሊሶች፣ ሰላም አስከባሪዎች ይዘን ሁለቱንም ነው የምንታገለው። እንቅስቃሴ አለ። በአሁኑ ሰዓት ያው በዚህ ዞኑ ላይ መጥቶ ትንኮሳ የሚፈጥርልን ባይኖርም በአፋር border ላይ ተቀምጠው ከዛ ሲገፋ ወደዚህ የማምጣት ሁኔታ አለ እነሱ እና ሁለቱም ጋር ነው የምንዋጋው። እና አንደኛ የብሔር ግጭት ያስመስላል ከላይ ያለው፣ ከታች ያለውም በዛ ልክ እኔ ነኝ ለኦሮሞ ደርሰው አይነት ነገር ስሜት አለ። ያኛው ለአማራ እንደሚለው ያኛው ለኦሮሞ ደርሳለሁ በሚለው ሁለቱም ተጋግዘው እኛ ላይ ተጽዕኖ ሊፈጥሩ ይፈልጋሉ። ሰው ማገት፣ ሰው መግደል ለምን አላማው ምንድን ነው? ያው ውንብድና ነው ወይም ሰላም እንዳይኖር ነው በሀገሪቱ ላይ የሚያደርገው። ሌላ ምንም አላማ የለውም። አንድ መንግስት መንግስት ሲሆን ሰው በማገት፣ ሰው በመግደል፣ ሰው በማጋጨት አሸንፈው ወንበርን ይዘህ ሰላማዊ መንግስት ሆኖ መቀጠል አትችልም። ማንኛውም ሰው ህግ አለው። ማንም መንግስት ተመርጧል። የተመረጠው በምርጫ ነው። አንተ ደግሞ ነገ አንዱን ፓርቲ ይዘህ ተወዳድረህ ተመርጠህ ልትመራ ትችላለህ። ማገቱና መግደሉ ማጋጨቱ የሚፈለገው ያው ሰላም እንዳይመጣ ሰው የሆነ ነገር ብሎ መንግስት እንዲፈርስ ነው የሚያደርገው። ማገቱና ማን ነው ይሄን ያደረገው ለሚለው ሰላም የማይፈልግ ሰው ህገ ወጦች ናቸው ይሄን ያደረጉ ያሉት። እናንተስ ምን ነበር የዛ ሚና ለማለት ተፈልጎ ከሆነ በጣም ሚና ነበረን። በጣም ታግለናል። በተለይ በዚህ የሸዋሮቢት አካባቢና ጅሌ ላይ አካባቢ በሚደረገው ድርጊት ቀን ሌት ሳይል የፖለቲካ አመራሩ ወንበሩን ለቆ ወርዶ የመጨረሻ ትግል አድርገንበታል። ይሄ ነገር እንዳይሆን ማህበረሰቡ እዛ ሄዶ አንድ ኦሮሞኛ ተናጋሪ ሲያዝ እዚህ ደግሞ ሌላ አማርኛ ተናጋሪ የመያዙ ሁኔታ በቅርብ ጊዜ ሲከሰት ከሰው እልቂት ብሎ መንግስት የራሱን እርምጃ ወስዷል። ይሄን ያደረገው ሁለቱ ጽንፈኞች ባመጡት እንትን ነው። መንግስት ፈልጎ አይደለም ያደረገው። መንግስት የራሱን ሰላም አላስጠብቅ ብሎ ሲል ነው እንዲያቆም የተደረገው። አንደኛ አላማው ህዝብ መበጥበጥ፣ መንግስት ማፍረስ፣ ሌላ ሁከት ነው። ይሄ የጽንፈኛውና የሸኔው ፕሮግራም ነው የምለው እኔ እንደራሴ ባለኝ ግምገማ። ይሄን ለማፍረስ ምን አደረጋችሁ? የህዝብ ውይይት ነው ያደረግነው። ዝቅ ብለን ኮማንድ ፖስቱ በሰጠን አቅጣጫ ወርዶ ሰው ለ15 ቀን ወረዳ አስተዳዳሪ፣ ፓርቲ፣ ቀበሌ ነው የመራው መንገድ ለማስከፈት ማለት ነው። አይጠቅመንም በሚለው ማለት ነው። ኃላፊነቱን ወስደን እዚህ ቀበሌ ሰው ተገደለ ቢባል ለቀበሌ ኃላፊነቱን ሰጥተን ነው መንገድ በዛ ልክ መከላከያ ኃላፊነቱን ሰጥቶ መንገድ የተከፈተው የሚለውን ነው። ህብረተሰቡ ሁለቱም ጽንፈኛ ላይ ያለው አቋም አንድ አይነት ነው። ምክንያቱም አይጠቅመንም በሚለው መጥቶ ሊያስተዳድርም አይደለም ያለውን ሁኔታ አይቶ ተረድቶ በተለይ ኦሮሞ ብሔረሰብ ዝም ካለፈው ጁንታ ወረራ በሱ የደረሰበትን ጉዳት ከመማር አንጻር ማስረጃ ሆኖ ከማቅረብ አንጻር ከፍተኛው የኛ ዞን ነው ብዬ ነው የማስበው። እስካሁን ድረስ ምስክር ሆኖ የሚቀርብ ማህበረሰብ ነው ያለው። እነሱን እርምጃ እንዲወሰድባቸው በጥፋታቸው እንዲጠየቁ ማህበረሰቡ በጎናችን በመቆም ማስረጃችን ነው፣ ምስክር ነው። ፖሊስ ላይ የመሰከረውን ፍርድ ቤት ቀርቦ ከማስረዳት አንጻር ስናየው ማህበረሰቡ ተነጥሏል ብለን ነው የምናስበው ከሸኔው አካል ማለት ነው። በተመሳሳይ አሁንም ከሁለቱም አካል በሚደረግብን ግፊት በምናደርገው ውይይት አሳልፎ እነሱን ለኛ ጥቆማ መስጠት፣ ከዛ ውጪ ለተጠረነፈው ኃይል ለሚኒሻውም ለፖሊሱም በሎጂስቲክ በመረጃ ከማገዝ አንጻር ውይይት ስናደርግ በጣምና ፈቃደኛ ነው። በጣምና ፈቃደኛ ነው። ከቤተሰቡም አንጻር ጭምር አውጥቶ የሚሰጥ ነው።
የኦሮሞ ብሔረሰብ አስተዳደር መዲና የሆነችው ከሚሴና አካባቢዋ አልፎ አልፎ በወቅታዊ ችግር ምክንያት በሚከሰት የሰላም መደፍረስ አንዳንዶች በርቀት ሆነው በሰላሟ ጉዳይ በስጋትና ጥርጣሬ ቢመለከቷትም አሁን ላይ በአንጻራዊ ሰላም ትገኛለች። የከሚሴ ነዋሪዎች ከምንም በላይ ለሰላማቸው ትኩረት በመስጠት በተቆርቋሪነት የከተማቸውን ሰላም ከጸረ ሰላሞች በመጠበቅ የዜግነት ድርሻቸውን እየተወጡ ይገኛሉ። የጸጥታ ኃይሉ ሰላምና ሕግን ለማስከበር በሚያደርገው ጥረትና ለተሻለ የሰላም ውጤት ህብረተሰቡ እያደረገው ያለው እገዛና ድጋፍ ተጠናክሮ እንዲቀጥል የፖሊስ መምሪያው ኃላፊዋ ምክትል ኮማንደር ቫይናክ ተፈራ መልእክታቸውን አስተላልፈዋል።
ከሚሴ ዙሪያ አሁን ላይ በጣም ሰላም አለ ነው በጣም በሚለው ደረጃ ብገልጸው የጸጥታውን ተቋም መራው ራሴም ጭምር ስለሆንኩ ለምን ህዝቡ ከኛ ጎን ነው ያለው። አንድም ጸጉረ ልውጥ ቢመጣ አሳልፎ የሚሰጥ ነው። በብሎክ ተደራጅቶ ራሱን የሚጠብቅ ነው። የፖሊስና የሚኒሻንም ጉትጎታ ሳይፈልግ በራሱ በፍላጎቱ ወጥቶ አካባቢውን ሰፈሩን የሚጠብቅ ነው። ከማንኛውም ማህበረሰብ ብሔረሰብ ጋር ተስማምቶ የሚኖር ነው። በብዛት ስለ እውነት ብዬ የምነግርህ ከአንጾኪያ ገምዛ ያሉ ነዋሪዎች አሁን በቅርብ ቀን አመራሩ ቢመጣም ለረጅም ጊዜ ግን ሌሎች ነዋሪዎች ወደዚህ ገብተው ቤት ተከራይተው ነው የሚኖሩበትና እነሱም ጭምር ራሳቸውን በብሎክ ተደራጅተው ነው የሚጠብቁት። ማህበረሰቡ ጋር በጣም ተዛዝነው ተሳስቦ የሚኖርበት ሰላም ነው ያለው ከሚሴና ዙሪያው አካባቢ። ያው ገባ ወጣ የሚል ወንጀለኛ ቢኖርም የጋራ አድርገን ተሯሩጠን የምንጠብቅበት ሆኖ በአሁኑ ሰዓት እንደኛ ዞን ፍንዳታ እንደ ከተማ የሚያሰጉ ሆቴሎች ምናምን እንደዚህ ምናምን እንደሌሎች የምንሰማባቸው ምንም ነገር የለም። ሰላም ነው። ማንም ሰው ወጥቶ የሚገባበት ከተማ አስተዳደር ነው። አንጻራዊ ሰላም ነው ስንል ዘለቄታዊ ሰላም ለማድረግ ከዚህ የበለጠ መስራት እንዳለበትና ከጸጥታ ኃይል ጎን እንዲቆም ነው የምፈልገው። ምክንያቱም አይተነዋል። የተወሰነ መንገድ ተዘግቶ አዲስ አበባ የፌዴራል መንገድ ተዘግቶ ምን ያክል ችግር እንደደረሰብን እያየን ስለሆነ ችግር የምንፈጥረው ደግሞ ማንም አይደለም፣ ጽንፈኛም ሸኔን የምንበለው ማህበረሰቡ ካላገዘው፣ ማህበረሰቡ ካልደበቀው ከመንግስትም በላይ አይደለም እና የማህበረሰብ ካልሆነ ምንም የሚያመጣውን ነገር ስላለ ማህበረሰቡ ከጸጥታ ኃይል ጎን፣ ከፖሊስ፣ ከሚኒሻው፣ ካሉ መከላከያዎች ጎን በጎን ቆሞ ከወንጀለኛ ተነጽሎ ለጸጥታ ኃይሉ አጋዥ እንዲሆንና በጎናችን ቆሞ ዘለቄታዊችን አንጻራዊ ሰላም ዘለቄታዊ ሰላም እንድንሆን ከአጎራባችን ከብሔር አንጻር አፋርና ኦሮሞ አለ፣ አማራና ኦሮሞ አለ። By the way ዞኗ በብዙ ብሔረሰቦች ተወጥራ የምትኖር ከመሆኑ አንጻር አንጻራዊ ሰላም የሆነውን ዘለቄታዊ ሰላም እንድናደርግ የህዝቡ ትብብር ነው እኔ ጥሪ የማደርገው፣ እንዲያግዙን በጎናችን እንዲሆኑ የሚለውን ነው። እንደ ሌሎች ጸጥታ ኃይሎች ደግሞ ተቆራርጠን ለአንዴና ለመጨረሻ ጊዜ ይህን ሁለቱም በኩል ያለውን ከውስጥም ከውጭም ያለውን ጽንፈኛ ተቆራርጠን ለአንዴና ለመጨረሻ ጊዜ አጽድተን ዘለቄታዊ ሰላም እንዲመጣ የሚለውን መልእክት ነው ማስተላለፍ የምፈልገው።